የኃጢአት ሁሉ ኃጢአት እግዚአብሔርን አለማመን የኃጢአት ሁሉ ኃጢአት ነው። ነፍሰ ገዳይ፣ ሌባ፣ ዘማዊ፣ ጠንቋይ፣ ብዙ ብዙ የኃጢአት አይነቶችን አገልጋይ ወይም ሰራተኛ ወይም ፈጻሚ ልትሆን ትችላለህ። እነዚህ ሁሉ ኃጢአት ናቸው። ኃጢአት መሆናቸውንም ማረጋገጫችን መጽሐፍ ቅዱሳችን በእኛ ዘንድ ያለው የእግዚአብሔር ቃል ነው። በእኛ ዘንድ ያለው የእግዚአብሔር ቃል ሲናገር ከኔ በቀር ሌላ አምላክ አታምልክ፣ ለተቀረጸ ምስል አትስገድ፣ አትግደል፣ አታመንዝር፣ የባልንጀራህን አትመኝ፣ በሐሰት አትመስክር፣ እናትና አባትን አክብር፣ ሰንበትን ቀድስ፣ የአምላክን ስም በከንቱ አትጥራ፣ እንዲሁም ክፋትን አታድርግ፣ ምቀኝነትን አታድርግ፣ አታድርጉ ተብለው የተጻፉልን ብዙ ነገሮች በመጽሐፍ ቅዱስ ውስጥ አሉ። ከነዚህ ሁሉ ውስጥ በአንዱም በሌላውም ተጠምደን ወድቀን ራሳችንን እናገኘዋለን። ማድረጋችን ኃጢአት ነው። ግን ከነዚህ ሁሉ ኃጢአት ንስሐ ስትገባና ስንናዘዝ እግዚአብሔር ይቅር ይላል። ምክንያቱም አንተ ያረከው ያደረግነው ኃጢአት ቀላል ሆኖ ሳይሆን ምንም ነገር ሊሸፍነውና ሊያነጻው የሚችል በምድር ላይ ስለሌለ የኮርማና የበግ መስዋዕት ለጊዜው እንጂ ለዘላለም ከዘላለም ሞት ሊያድነን ስላልቻለ ለዘላለም ከዘላለም ሞት የሚያድነን ከላይ የመጣው ከድንግል ማርያም የተወለደው የእግዚአብሔር ልጅ ኢየሱስ ክርስቶስ ብቻ ነው። ስለዚህ አንተ ያረከው ዝም ብሎ የሚታለፍ ሆኖ ሳይሆን ወደ ዘላለም ፍርድ የሚያስገባ ነው። ግን ኢየሱስ ክርስቶስ ሰው ሆኖ መጥቶ የራሱን ነፍስ በፈቃዱ ሰጥቶ ከሕሊና ክስ እንዲሁም ከኃጢአት ሁሉ ሊያነጻ የታመነ ጻድቅ ነው። ስለዚህ የኃጢአት ሁሉ ኃጢአት ለኃጢአት ሁሉ ደሞዝ ሞት የሆነውን ልጁን ልኮ ዋጋ ከፍሎ ሞትን አሸንፎ ድል አርጎ በአብ ቀኝ የተቀመጠውን የሚመጣውን ለዘላለም ከሱ ጋር እንድንሆን የሚወስደንን በሰማይ የመጣውን የታመነውን ምስክር አለመቀበል የኃጢአት ሁሉ ኃጢአት እሱ ነው። እግዚአብሔርን አለማመን ማለት አንተ እኛ የመረጥነው የደህንነት የጽድቅን ስራ መስራት ማለት ለተቸገረ መርዳት፣ ብዙ መልካም በጎ ስራዎችን ማድረግ፣ መጸለይ፣ መጾም፣ በተለያዩ ምሕረትን ፍለጋ ተራሮችን ሸለቆችን መውጣት መውረድ፣ እነዚህ ወደ መንግስተ ሰማያት አያስገቡም። የመንግስተ ሰማያት በር መግቢያው የተከፈተው የተመረቀው ከሰማይ በመጣው ከድንግል ማርያም በተወለደው በመድኃኒታችን በኢየሱስ ክርስቶስ ብቻ ነው። በቲቶ መጽሐፍ ሲናገር ምዕራፍ 2 ቁጥር 14 ላይ መድኃኒታችንም ከአመፅ ሁሉ እንዲቤዠን መልካሙንም ለማድረግ የሚቀናውን ገንዘብም የሚሆነውን ሕዝቡን ለራሱ እንዲያነጻ ስለኛ ነፍሱን ሰጥቷልና ይላል። እንዲሁም በሁለተኛ ጴጥሮስ ምዕራፍ 1 ቁጥር 11 ላይ ጌታችን መድኃኒታችን ወደ ኢየሱስ ክርስቶስ መንግስት መግባት በሙላት ይሰጣችኋልና ይላል። ጌታ ኢየሱስ ክርስቶስ ራሱ በምድር ላይ በነበረበት ጊዜ እንደተናገረው በዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ኢየሱስም እኔ መንገድና እውነት ሕይወት ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ብሎ ተናግሯል። መንገድ እኔ ነኝ እንዳለው መንገዱ ኢየሱስ ብቻ ነው። ስለዚህ በተለያየ በሰራኸው ስራ ፍርድ ተፈርዶብህ በስር ላይ ወይም በተለያየ ቦታ ወይም በህሊና ጸጸት ልትሆን ትችላለህ። ታላቅ የምስራች ከዚህ ሁሉ የሚያነጻ ከዚህም ሁሉ የሚያወጣ ዋጋህን ተምኖ የኔ ውድ እኔ ያለሁልህ እኔ ነፃ አውጣሃለሁ የሚል ጌታ ኢየሱስ አለ። እውነት ነው። ከኃጢአት ሁሉ ኢየሱስ ክርስቶስ ያነጻል። በመስቀል ላይ ከኢየሱስ ክርስቶስ ጋር ተሰቅሎ የነበረ ያ በመስቀል ላይ ሞት የተፈረደበት ለመስቀል ሞት ያደረሰው በጊዜው የሰራው ኃጢአት ወይም የኃጢአት ጥግ የተባለው ስለሰራ የመስቀል ሞት እንዲፈረድበት በዛ ጊዜ ተደርጎ ነበረ። ስለሰራው ስራ ግን በመስቀል ላይ ለሞት ተፈርዶበት በዛ በመስቀል ላይም ቢሆን ነገር ግን ስለሱ ኃጢአት እየሞተ ያለውን ወዳጁን ውዱን ኢየሱስ ክርስቶስን አገኘውና ከኃጢአት ሁሉ በላይ የሆነውን በምድር ላይ ከሰራው ኃጢአት በላይ ወደ ዘላለም ሞት የሚያስገባውን ስራ ነፃ የሚያወጣውን እግዚአብሔር ከሰማይ የላከውን ከቅድስት ድንግል ማርያም የተወለደውን ሲያገኘው ሌላው ኃጢአት ሁሉ ተደምስሶ ነፃ ወጣ። ከውዱ ጋር ወደ ተዘጋጀለት ደስታ ገባ። በመስቀል ላይ እያለ እግዚአብሔር ለሰው ልጆች መዳን ያዘጋጀውን ያንን እግዚአብሔር ያዘጋጀውን ማዳን ተቀበለ። በመስቀል ፍርድ ላይ ሆኖ በዛ ጊዜ በምድር ያሉት አቤት ኃጢአቱ እያሉ ይሉ ነበር። ነገር ግን እግዚአብሔር ደግሞ በፍርድ ላይ ላዩም በመስቀል ሞት ላይ እያለ እግዚአብሔር ግን በታላቅ ደስታ ውድ ልጄ እኔ ያዘጋጀሁትን የሰራሁትን ስራ በማመን ጸድቀሃል አለው። ተቀበለውም። ከጌታ ከኢየሱስ ጋር የመጀመሪያ ሆኖ ገባ። ዛሬ አንተ ምናልባት ያለህበት የኃጢአት ጥግ ለመዳን ምክንያት ሆኖ ነውና እንደዚህ በመስቀል ላይ እንደዳነው ሰው እግዚአብሔር ያዘጋጀውን ማዳን ተቀበል፣ ትድናለህ። ከኃጢአት ሁሉ ኃጢአት እግዚአብሔር ያዘጋጀውን ማዳን አለማመን ነውና ሌላው ኃጢአት ሁሉ በኢየሱስ ክርስቶስ ደም ይደመሰሳል፣ ይሻራል። ኢየሱስ ያድናል። ከኃጢአት ሁሉ ኃጢአት ኢየሱስ ክርስቶስ የሰራውን የማዳን ስራ አለመቀበል በእግዚአብሔር አለማመን ነውና ኢየሱስ ከኃጢአት ሁሉ ያነጻል። እግዚአብሔር ለማዳን ወደ መንግስተ ሰማያት ለመግባት ለደህንነት ያዘጋጀውን ስራ ማመን እሱ ከኃጢአት ሁሉ ነፃ ያወጣል። ነገር ግን እግዚአብሔር ያዘጋጀውን የደህንነት መንገድ አለመቀበል ከኃጢአት ሁሉ ኃጢአት እሱ ነው። ኢየሱስ ክርስቶስ ያድናል፣ ከኃጢአት ሁሉ ነፃ ያወጣል። ሃሌሉያ አሜን።
መች እንደዚህ ሆነና የአንተ ፍቅር ከሰው ይለያል። አንተ የእግዚአብሔር ፍቅር ነህ አንተ ዛሬ፣ ፍቅር ነህ አንተ ዛሬ፣ ፍቅር ነህ አንተ ዛሬ፣ ፍቅር ነህ